አንዳንድ ጊዜ ለመሳቅ ቲክቶክ ከፍተህ ለትንሽ ሰዓት ስቀህ ከሆነ ጊዜ በኋላ ባዶነት ስሜት ተሰምቶህ አያውቅም? Like ከዛ በኋላ የምታያቸው ቀልዶች፣ የምታያቸው ቪዲዮዎች እንዳለ weird ሆኖብህ አያውቅም? Like gay የሆነ ቡሽቲ content ሆኖብህ አያውቅም? እያንዳንዷ የምታያት ቀልድ ታረጃለች። እያንዳንዷ አይታቸዋል። እነዛ ቲክቶከሮች የሆነ መንግስት ሰራተኛ እድሜ ልኩን ቢሰራ የሚያገኘውን ገንዘብ በአንድ ጊዜ ሲያፍሱት በዛ sexual የሆነ፣ በዛ gay የሆነ content ኣቸው አይደል? በእርግጠኝነት አንተም እዛ website ኣቸው ገብተህ መርጣ ይሄ ቀልደኛ እኮ እኔ እኮ ይመቸኛል፣ like እኔ ግን አይ አሪፍ ምናምን ብለህ ተጨንቀህ ምናምን like post አድርገሃል። Like እነሱ እኮ ግዳይ ጭራሽ መፈጠርን ራሱ አያውቁም። እኔ እኮ ግራ ግብት የሚል ለዚህ ነው meditation ማድረግ አለብህ ብዬ ብዙ ጊዜ የምናገረው። ቢያንስ እነዚህ ነገሮች ታስተውላለህ። አሁን እነዛ ቲክቶከሮች like አንተ donate ያደረካቸው፣ እዛ የመረካቸው፣ እኔ just ምንም ችግር የለም ቲክቶከሮች ጋር፣ አንተ ጋር ነው ችግር። እና እዛ የመረካቸው ምናምን ሰዎች ጋር አስበዋል። እነዛውን ዝም ብለው random like አይምሯቸው ላይ የመጣውን ቀልድ፣ አይምሯቸው ላይ random የመጣውን ቀልድ በዚህ ሰዓት ድንገት ቀርጼ ምናምን ብለው አንድ የቀረጹት ይመስላል። Like አረ ሀሳብ መጣልኝ እኮ ቀርጽ ያም ቀርጽ ምናምን ብለው የሚቀርጹት ይመስላል። No፣ script አውጥተው የመጀመሪያዎች 5 ሰከንድ እንዴት attention እንደሚይዙ አውቀው፣ like እንደዚህ 5 ሰከንድ attention ብንይዝ በዚህ ሰዓት ደግሞ የሆነ እቺ ለዚች ቀረጻ እችን ቦታ እንምረጥ፣ አሪፍ ቦታ ትሄዳለች። ከዛ 5 ሰከንድ እንደዚህ ምን ሌላኛውን ሰከንድ ያዩታል። ቀልዱ አሪፍ እንደዚህ ስለሆነ ግን 5 ሰከንድ script አውጥተው በቃ በጣም በጣም ተጨንቀው ነው የሚሰሩት። እና ያን hard work እያየ አንተ ይሄማ በቃ ስለ ቆለጥ የሰሩት ቀልድ በጣም አሪፍ ነው ምናምን። ሸንተረ ስማኝ፣ እኔም ከ3 ዓመት በፊት እዚህ ቦታ ላይ ነበርኩ። እኔ እንኳ የዛ ጊዜ ብዙም ቲክቶክ ላይ ቀልዶች ምናምን ብዙም አልነበሩም፣ ግን ዩቲዩብ ላይ reaction video የሚሰሩት ትዝ ይለኛል። እንደነ ባቢ ምናምን ምናምን አይነቶች reaction video ምናምን የሚሰሩት ቁጭ ብዬ ነበር። እና more like ምንም ቀልዶችን አይቼ አይቼ አልጠግባቸውም። እና የሆነ ጊዜ ጭራሽ በቃ እያስጠላኝ መጣ እያንዳንዱ ነገር። አሁን ላይ ከስል ምንም ቀልድ አለ ከፖድካስቶች ዩቲዩብ ምንም ራሱ አይመቸኝም። ሌሎች ኢንተርኔት social media ላይ የምታያቸው ነገሮች አሁን rather like ስልህ ህይወቴ ላይ ነው fun የለም ማለት ነው። በጣም ደስ የሚል ህይወት ነው። ጅም ውስጥ ስደንስ ታየኛለህ፣ ቤተሰቦች ጋር እየሳቅኩ ሳወራ ታየኛለህ፣ መጽሐፍ ሳነብም እየሳቅኩ ታየኛለህ። ለምሳሌ ያ አንዳንድ መጽሐፎች like እንደ self help የሆኑ እንደነ Atomic Habits አይነት መጽሐፎች፣ ልክ እንደነዚህ አይነት መጽሐፎች አይሳቁም እያነበብክ ምን ትስቃለህ። ግን አንዳንድ ጊዜም እንደዚህ ከ non-fiction የሆኑ ከልቦለድ ከሆኑ እንደዚህ የሚረዱ መጽሐፍ አንዳንዴ ልቦለድም አነባለሁ። ልክ እንደነ አሌክስ አብርሃም ምናምን አይነት መጽሐፎች በጣም ይመቻል። አሌክስ አብርሃም መጽሐፎች ላይ ቀልድ አላቸው በውስጡም፣ በቃ ረጅም ቀልድ፣ በዛው ልክም just ይሄ ቀልድ አለም ዝም ብለህ አይተህ ምናምን አሃሃ ምናምን ብለህ የምታልፈው ነገር አለ። የሆነ ከዛች ቀልድ የሆነች ነገር ትማርና ለ social life የሆነ ያ ቀልደኛ ልጅ ለመሆን፣ የሆነ ጓደኞች ጋር በደንብ ለመሳቅ ምናምን በቃ ይሄ እንደዚህ አይነት መጽሐፎች፣ በቃ ልቦለድ መጽሐፎች አሌክስ አብርሃም በተለይ recommend አደርግሃለሁ። በትልቁ ይረዳዋል በትልቁ። እና እንደዚህ fun አለው የኔ ህይወት። እና ይህን የተመታ ልማድን፣ የተመታ like የሞተ ቀልድ የ gay content የምታየውን ልማድህን በጥሩ ልማድ ልቀይርልህ። እንዴት እንደምታደርገው ልንገርህ። ይህን አንድ ቲክቶክ ላይ ያሉት በሙሉ አይጠቅሙም። እኔ ራሱ TikToker ነኝ፣ like ከ10,000 ምናምን follower እዛ አለኝ። ግን ምንም ግድ አይሰጠኝም። እዛ ያሉት ቲክቶከሮች comment ስለሚያወሳ ምንም ግድ አይሰጠኝም። Just plus ካለው post አድርጋለሁ አበቃ። እና እዛም ያሉ ቲክቶከሮች ማንም ግድ አይሰጣቸውም ስለ view፣ like የሆነ ጊዜ ያንን award ኡ መሸለም ወይም ገንዘባቸው ማፈስ ወይ live ገብተው መለፍለፍ ምናምን ነው የሚፈልጉት። እና more አንተ የሆነ ስለ ህይወት የምትፈልግ ከሆነ፣ more focus ማድረግ የምትፈልግ ከሆነ ራስ ጋር ምን ታደርጋለህ መሰለህ? እነዚህ ልማዶች፣ እነዚህ ቀልዶችም replace ነው የምታደርጋቸው። መቀየር ነው እንጂ ማቆም አይደለም። ገብቶሃል አይደል? መቀየር ነው፣ ማቆም አይደለም። ለምሳሌ አሁን ለምሳሌ ጂም በቃ አንድ የምትወደው ጓደኛ ምናምን ከ2 ዓመት ምናምን በላይ የሄደ ጓደኛ ካለ፣ ብዙም የማውቀው ሰው አለ ጂም በቃ fun የሆነ በቃ ፈታ ብሎ የሚያሰራ። እና እሱ ጋር just አብረን እንስራ ምናምን ምናምን ትለዋለህ። ከዛ እሱ እሺ ካለ እሺ በቃ አብራችሁ ትሰራላችሁ። በቃ ይሄም የ gym session ሁልጊዜም fun ይሆናል፣ በጣም አሪፍ ይሆናል። ለምሳሌ መጽሐፍ ስታነብ አንዳንድ ጊዜ እንደ self help ኦችን የልብ ወለድ የሆኑት መጽሐፎች ታስገባለህ። Okay፣ ያ በጣም አሪፍ ነው የሚሆነው። የልብ ወለድ like social life ይረዳል፣ ቀልደኛም ሰው እንድትሆን ይረዳል። በዛው ልክም fun አለው right እንደዚህ የልብ ወለድ መጽሐፎች እንደ አሌክስ አብርሃም አይነቶች። እና ቤተሰቦችም ጋር የሆነ ጊዜ ታሳልፋለህ። Like ቁጭ ብለህ ስለ ፖለቲካ ራሱ የምታወራበት፣ ስድቦች ምናምን አደኮ አዎ እነሳ አማራ፣ ኦሮሞ፣ ትግሬ ምናምን እያልክ የምታወራበት ጊዜ ራሱ ያስፈልግሃል። Right, so ይህን fun ህይወት ወይም የቀልድ ህይወት ማቆም ላይ ሲሆን መገንባት ያለብህ መቀየር ነው። በትክክለኛ የሆኑ fun ኦች መቀየር ነው ያለብህ። ገብቶሃል አይደል? ሌላኛው ደግሞ audit time ማድረግ አለብህ። እያንዳንዷን time በቃ Google Calendar ተጠቀም። በጣም የሚገርም app ነው። ለእኔ በትልቁ የረዳኝ app ነው Google Calendar። እንዴት ነው የረዳ ካልከኝ፣ ሁልጊዜ ከመተኛቴ በፊት ነገ ማድረገውን እያንዳንዷ like የሆነ የ company ባለቤት እንደሆንኩ አድርጌ ነው የምጽፈው። 10 ከ10 ነው የምጽፈው። የሚገርም ፕሮግራም ነው የማወጣው ከመተኛቴ በፊት Google Calendar ን በመጠቀም። እና ያንን ከጻፍኩኝ በኋላ ምንድነው የማደርገው መሰለህ? 10 ከ10ም እንደነገርኩ አልከተለውም። 10 ከ10 ድንገት የሆነ ሰዓት ድንገት 30 ደቂቃ ምናምን ቴሌግራም ከፍቼ የሆነ ሰው ጋር ወሬ ጀምሬ ቢያንስ የሆነ በቃ ሁለት መጽሐፍ አነባለሁ ያልኩበት ሰዓት maybe አንዱ መጽሐፍ ላነብ እችላለሁ በዛ ሰዓት ስለተሻማብኝ። እና እንደዛ 10 ግን 10 ከ10 ሁልጊዜ ማታ ሁልጊዜ 10 ከ10 የሆነ ፕሮግራም አውጥቼ ነው የምተኛው። ሰዓት ከመተኛት በፊት ሁልጊዜም 10 ከ10 የሆነ ሰዓት ላይ class የምትሄድበትን ሰዓት፣ ጅም የምትሄድበትን ሰዓት፣ የምታነብበትን ሰዓት፣ ሻወር የምትወስድበትን ሰዓት፣ የምትጸልይበት ሰዓት፣ እያንዳንዷን ነገር በቃ እዛ ፕሮግራም ውስጥ ታስገባዋለህ። ሌላኛው አካባቢን ያለውን ሰው መቆጣጠር አለብህ። አንድ በጣም የምጠላው ነገር ስለ ቲክቶክ የሚያወራ፣ ስለ fun የሚያወራ፣ ስለ ፓርቲ የሚያወራ ሰው ጋር በጭራሽ እንደዚህ አይነት ሰው ጋር መቀመጥ አልፈልግም፣ ማውራት አልፈልግም። Just ስለ ቢዝነስ እናውራ፣ ስለ self improvement፣ ስላነበብከው መጽሐፍ እናውራ፣ ስለሰማው ፖድካስት እናውራ፣ ስለ ጂም እናውራ። Like እንደዚህ አይነት ነገሮች በጣም ይመቹኛል። እንደዚህ አይነት የሚያወሩ ሰዎች፣ እንደዚህ ራሳቸውን ለመለወጥ የሚተጉ ሰዎች ጋር ያለን ወሬ፣ ስለ መማር ስለ አለመማር የሚያወሩ ሰዎች እና more እንደዚህ ቢሆን በቃ የሆነ life ራሱ በጣም አሪፍ ይሆናል ብዬ አስባለሁ። እንደውም ሰዎችን ከማማት እንደዚህ ስለ አንተ ግድ ስለማይሰጣቸው celebrity ከማውራት ምናምን፣ ስለ ኳስ ተጫዋች ሃላንድ maybe like በጓደኞቼ ጋር ምናምን ሳገኛቸው፣ ወደ ውጭ ወጥቼ ምናምን ሳገኛቸው በቃ ልክ ኳስ እንደማይ ነው የማወራው። Like እንዴ ማንቸስተር አርሰናል አለ እንዴ? አንተ መቼ ነው? ስንት ሰዓት ስንት ሰዓት ቅዳሜ? ኧረ ይሄም አሪፍ ነው። እቤት እመጣለሁ፣ ግድ አይሰጠኝም። ስለዛ ኳስ ተጫዋች፣ ኳስ ወደዛ አደረገ ወደዚህ አደረገ ምንም ግድ አይሰጠኝም። Like እቤት መጥቼ like ቪዲዮ ቀርጬ ወይም በቃ coach የማደርገው ልጅ ጋር በቃ ስልኬን አውርቼ ጨርሼ ወደ እንቅልፌ አበቃ። ስታስበውም ይሄ ነው matter የሚያደርገው። Just የሚቆየውም hard work እና የገነባቸው እነዛ ጥሩ ልማዶች ነው እንጂ ይሄ ቀልድ ያረጃል። በቃ ዛሬ ልልህ የፈለኩት ነው፣ የዛሬው ቪዲዮ በጣም short ነው፣ ግን ይሄ ቀልድ ያረጃል። ግን የገነባቸው ጥሩ ልማዶችና hard work የሆነ ጊዜ የምትፈልገው ቦታ ያደርሰሃል። So ፍላጎቱ ካለ የመጀመሪያው link እኔ የራሴን ህይወት ለመለወጥ የሰራሁት ፕሮግራም ነው። So የመጀመሪያው link ያ ነው። እኔም በዛውም ልክ coach አደርጋለሁ። ሁለተኛው link ደግሞ በየቀኑ ሀሳቤ በየቀኑ ነው ሀሳቤን የማስቀምጠው በ voice እና አሁን ገብተህ ያንን check አድርገው፣ በትልቁም ትወደዋለህ ያንን channel። So አሁንም የመጨረሻውም ይሄ ነው። በቃ ልልህ የፈለግኩት ዛሬ ይሄ ነው። እያንዳንዷ ቀልድ ታረጃለች፣ ግን የገነባቸው ጥሩ ልማዶችና ያረከው hard work ያ ነው በቃ legacy ያ ነው። ከመሞት በፊት like አልጋ ላይ ሆነህ የምትናዘዘው ያ ነው፣ የገነባኸው ነገርና የሰራኸው ስራ።